ዛሬ የካቲት 12 ነው። ከ11 ቀናት በኋላ የካቲት 23 የአድዋ ድል ይከበራል። ማን ያውቃል? አድዋ እኮ የካቲት 23 እንደሚውል የማያውቅ ሰው ይኖር ይሆናል።
የካቲት 23 ምን Valentine Day አልፏል፣ ግን ሌላ የሚከበር እኔ ማውቀው የካቲት 12 ነው ማውቀው።
April 1 ምንድን ነው?
April Fool's Day ይሉታል። ሰዎች ውሸት ፈጥረው ሌሎችን የሚያሞኙበት ቀን ነው።
የካቲት 23?
የካቲት 23 የአርበኞች መታሰቢያ ቀን።
ጥምቀት።
ኤፕሪል 1 የምን በዓል?
April the Fool፣ የምንወደውን ሰው የምናታልልበት።
የካቲት 23?
የድል በዓል።
የምን ድል?
የካቲት በዓል ጀግኖች ሰዎች ግራዚያኒ።
ሰማዕታት።
ገና።
ብሔራዊ በዓል የካቲት 23 አላውቅም። እንጃ፣ እኔ ቀን ቀን ላይ ብዙ አይደለም።
የካቲት 23 የእንትን ቀን፣ የዓለም የኢትዮጵያ የአርበኞች ቀን I think።
በዓለም አቀፍ ደረጃ ኤፕሪል 1 ምንድን ነው የሚከበረው?
April the Fool።
April the Fool። የካቲት 23?
በዓለም አቀፍ ነው እሱ?
አይደለም፣ በእኛ ሀገር።
በእኛ ሀገር ግንቦት አይደለም።
ኤፕሪል 1 የሆነ በዓል አለ። ምንድን ነው?
April the Fool።
የካቲት 23?
የሰማዕታት ሐውልት ወይ ድል ሐውልት።
አይደለም። የካቲት 23 የአድዋ ድል ነው።
Okay፣ እሺ።
እሺ፣ ሚያዝያ 27 የሰማዕታት ቀን ላድርግ።
ሚያዝያ 7 already ፋሲካ ነው መሰለኝ።
ግንቦት 20። ግንቦት 20።
የድል ሐውልት የሚከበር ይመስለኛል።
ሚያዝያ 27 ወዛደር ላባደር።
ሚያዝያ 27 የላብ አደሮች።
እንጃ፣ የአርበኞች ቀን ለመገመት ያክል እንጂ አላውቀውም።
መልሰህ ብልህ።
ኧረ ኧረ እባክህ።
የአርበኞች ቀን ነው። በዚህ ስለዚህ
Wow።
ሚያዝያ 27 ባልሳሳት የአድዋ ድል በዓል።
ሚያዝያ 27።
መድኃኒዓለም።
ሚያዝያ 27 ላይ ፋሲካ።
ኧረ አላውቀውም።
ሚያዝያ 27 የነጻነት ቀን ነው። የነጻነት ወይ የአርበኞች ቀን ወይ የነጻነት ቀን፣ ከሁለት አንዱ ነው። ብቻ ተምታቶብኝ፣ ሁለቱ ተምታተውብኛል ብቻ።
የባንዲራ ቀን።
ስለ አርበኞች በዓል ያለን ግንዛቤ ይሄን ይመስላል። ለማንኛውም ሚያዝያ 27 የሚከበረው የአርበኞች ቀን ከ5 ዓመት ቆይታ በኋላ ጣሊያን የተሸነፈበት፣ ኦሜድላ ላይ ቀዳማዊ ኃይለ ሥላሴም ዳግም የኢትዮጵያን ሰንደቅ ያውለበለቡበት በዓል ነው። ቦታ ጀምርልና Eiffel Tower የት ነው የሚገኘው?
እሺ። ፈረንሳይ ፓሪስ።
ፈረንሳይ ፓሪስ። ዝቋላ ተራራ የት ነው የሚገኘው?
ዝቋላ ነው እንግዲህ።
ወደ ራያ።
ዝቋላ ወደ አማራ ክልል ይመስለኛል። አማራ ክልል ወደ ትግራይ አካባቢ።
እሺ፣ ዝቋላ የሚባል አንድ ተራራ አለ። እሱ የት አካባቢ ነው የሚገኘው?
ዝቋላ ትግራይ ክልል ውስጥ ነው።
እሺ።
ትግራይ ክልል ነው። ትግራይ ክልል ውስጥ ነው ብቻ።
ሪዮ ዴ ጄኔሮ የሚባል አንድ ታዋቂ ሐውልት አለ አይደል? በዓለማችን ላይ የት ነው የሚገኘው?
ብራዚል ነው።
ብራዚል ነው።
Yeah።
ዝቋላ ተራራ የት ነው የሚገኘው?
ዝቋላ probably ትግራይ ውስጥ።
አይደለም፣ ትግራይ ውስጥ አይደለም።
ዝቋላ አማራ ክልል ውስጥ።
ዝቋላ ተራራ፣ አዎ፣ ብዙ በ church ተራራ ወደ ሰሜን አካባቢ ነው መሰለኝ ዝቋላ።
እዚህ በቅርብ ያለው ወደ አዳማ መስመር
ዝቋላ ትግራይ እንዴ ዝቋላ አቦ ነው። ኧረ
ዝቋላ 22 አካባቢ መሰለኝ። ትግራይ አይደለ? መቀሌ ትግራይ ምናምን ከመጣን
አፌ ላይ አልመጣልኝም ምናምን።
ዝቋላ ተራራ
የሚባል አለ ግን
ዝቋላ ወደ ዋግምራ ይመስለኛል። ዋግምራ አማራ ክልል ውስጥ።
ዝቋላ ይለፈኝ።
ዝቋላ ተራራ፣ ዝቋላ ተራራ ጉራጌ ሀገር።
ዝቋላ እንግዲህ የሚገኘው ወሎ ውስጥ።
አሁን Eiffel Tower አለ። የት ነው የሚገኘው Eiffel Tower?
Eiffel Tower ፍራንስ።
ፍራንስ exactly። ከተማው ፓሪስ።
ፓሪስ።
አዎ። ዝቋላ ተራራ የት ነው የሚገኘው?
አላውቅም።
እስኪ ሞክሪ።
እውነት አላውቅም።
ታጅ መሀል የሚባል ቦታ አለ በዓለማችን ደረጃ፣ የት ነው የሚገኘው?
ህንድ ውስጥ መሰለኝ።
ህንድ ውስጥ። ዝቋላ ተራራ የት ነው የሚገኘው?
ዝቋላማ እዚያው በደብረ ዘይት በኩል ነው ተገንጠለ ዝቋላማ።
በኢትዮጵያ 14 ኪሎ ሜትር የሚሸፍነውና በባሌ አካባቢ የሚገኘው ረጅም ዋሻ ሶፍ ዑመር ነው። ምን ያህል ሰዎች ሶፍ ዑመር ባሌ እንደሚገኝ ያውቁ ይሆን? ሶፍ ዑመር ዋሻ ሲባል ትሰማለህ መቼም። የት አካባቢ የሚገኝ ይመስላል?
ወደ ላሊበላ አካባቢ።
እሱም ወደ አማራ ክልል ነው። ጎጃም።
እሱ ወደ ሀረር።
አፋር።
ሶፍ ዑመር ዋሻ።
ሶፍ ዑመርማ ጅማ አይደል?
ሶፍ ዑመር በደቡብ ውስጥ
ወደ ቦረና አካባቢ።
ሶፍ ዑመር ዋሻ አዲስ አበባ፣ አዲስ አበባ፣ አፋር።
ሶፍ ዑመር እኔስ አልሰማሁም፣ ሰምቼ አላውቀውም። ሌላ ጠይቀኝ።
ደብረ ሲና ይሆን?
እንደ እያወቀው የሚጠፋ ነገር የለም አለ፣ ግን እንዴት ላውጣው? አፌ ላይ ነው።
ኢትዮጵያ ውስጥ ያው ትልቁ ዋሻ እንደምናውቀው ሶፍ ዑመር ዋሻ ነው። የት ነው የሚገኘው ሶፍ ዑመር?
ባሌ።
እርግጠኛ ነው?
እርግጠኛ ነኝ።
እርግጠኛ
እርግጠኛ ነኝ።
ታው ግን በደንብ አስብበት።
ምንም አስቤበታለሁ። ምንም አልጠራጠርም።
ቀጣይ ጥያቄ የሚሆነው አዋሽ ወንዝ ነው። በሀገራችን ከፍታ ቦታዎች ላይ ተነስቶ ወደ በረሃማ ስፍራዎች የሚፈሰው አዋሽ በርካታ የሀገራችንን ቦታዎች ከዳሰሰ በኋላ በኢትዮጵያና ጅቡቲ ድንበር ላይ የአቤን ሐይቅ ፈጥሮ እዛው አሸዋ ውስጥ ይሰርጋል። ይህንን ከሀገራችን ወጥቶ የማያውቅ ብቸኛ ወንዝ፣ ሎሬት ጸጋዬ ገብረመድህን ሳይቀሩ የተቀኙለትን ወንዝ ምን ያህሎቻችን እናውቀዋለን የሚለውን አብረን እናያለን።
የወንዞች ዋልያ ጣና ሐይቅ መሰለኝ።
እሺ፣ ሌላ አንድ ጥያቄ። የወንዞች ዋሊያ በመባል ይታወቃል። ዋሊያ የተባለበት ምክንያት ከኢትዮጵያ የማይወጣ ብቸኛ ወንዝ ስለሆነ ነው። ማን ይመስላል?
ጣና። ባሮ።
ወንዝ ዋሊያ ኢትዮጵያ አባይ ኢትዮጵያዊ ስለሆነ፣ መነሻው ኢትዮጵያ ስለሆነ፣ ብቸኛው ኢትዮጵያዊ ስለሆነ፣
ዋሊያ ከተባለ ኢትዮጵያዊ ነው። ዋሊያም እኛ ሀገር ብቻ ስለሚገኝ
ምናልባት ግድብ የተገደበ ስለሆነ ታላቁ ግድብ ዋሊያ ሊባል ይችላል።
የወንዝ ዋሊያ ጥያቄውን አብራራልኝ። I mean ብርቅዬ ኢትዮጵያ ውስጥ ብቻ የሚቀር ወንዝ ማለት ነው።
አዎ፣ አግኝተኸዋል።
የወንዝ ዋሊያ አዋሽ።
እስኪ ሌላ ሙከራስ?
ታዋቂ ወንዝ ነው አይደል? ተከዜ ተከዜ።
ተከዜ። በራስ መተማመንህን ለማየት ነው እንጂ መጀመሪያ መልሰኸዋል። አዋሽ ነው።
የወንዝ ዋልያ ይቅርታ።
እስቲ አሁን እንድትሞክረው ላብራራልህ።
እሺ።
ኢትዮጵያ ውስጥ ብቻ ጀምሮ ኢትዮጵያ ውስጥ ብቻ የሚያልፍ፣ ሌላ ቦታ የማይሄድ፣ ከኢትዮጵያ የማይወጣ ወንዝ ነው። ለዛ ነው የወንዝ ዋሊያ የተባለው።
ጥቁር አባይ።
ቀበና ነው።
ኢትዮጵያ ውስጥ ነው።
አዋሽ አዋሽ መስለኝ።
አዋሽ ወንዝ ነው እንዴ? አዋሽ ወንዝ ሐይቅ ነው። ኧረ እኔ እንጃ። አዋሽ።
አባይ አባይ አባይማ እንደወጣ ነው።
አባይ። Okay እሺ፣ እንደ ምርጫ ስጠን ወይ።
አባይ፣ አዋሽ፣ ዋቢ ሸበሌ፣ ተከዜ።
ተከዜ።
ዋቢ ሸበሌ።
ወንዝ ዋሊያ በሚባል ዋሊያ ወንዝ ዋሊያ ዋቢ ሸበሌ።
ተከዜ ይሁን።
የወንዞች ዋሊያ አባይ።
ቆይ እሺ፣ ወንዞች እነማን ናቸው? እስኪ የወንዞችን እንደ ምርጫ አድርገውና እንምረጥ።
ዋልያ እንግዲህ endemic animal ነው ወይም ደግሞ ብርቅዬ እንስሳ ነው። ስለዚህ ወንዞቹ ብርቅዬ ነው ማለት ነው። ያው እንግዲህ አባይ ነው ጠራርጎ ይዟቸው ስለሚሄድ ብዬ የማስበው።
ከሀገር የማይወጣ ወንዝ እንግዲህ እንደ ሀይቅ እንግዲህ ወንጭ ሀይቅ ሊል ይችላል። ወንዝ ደግሞ ሂያጅ ነው።
እሺ።
የሚሄድ ነገር።
ዋቢ ሸበሌ።
የወንዝ ዋሊያ የሚባለው አገሪቱ ውስጥ ብቻ አንድ ስላለ ነው። እሱም ወንዙ አዋሽ።
ከአርባ ምንጭ በስተሰሜን ምዕራብ የሚገኝ 26 ኪሎ ሜትር ርዝመትና 22 ኪሎ ሜትር ስፋት ያለው አንድ ሐይቅ አለ፣ ጫሞ። ለመሆኑ ምን ያህል ሰዎች ጫሞ አርባ ምንጭ እንደሚገኝ ያውቁ ይሆን?
እኔ እንጃ፣ እኔ ሲባል ሰምቼ አላውቅም።
ሐዋሳ።
ሐዋሳ።
ነው ባህር ዳር፣ ሐዋሳ ወይ ደግሞ
ጫሞ።
ጫሞ ሐይቅ እንደሚመስለኝ ኦሞ ውስጥ ይመስለኛል። ኦሞ valley አካባቢ።
ጫሞ ሐይቅ ከሐዋሳ።
ጭራሽ ጫሞ ሐይቅ የሚባል የለም።
Maybe ዝዋይ አይደለም። No፣ ዝዋይ ማደው አይደለም። አይ ሐዋሳ አይደለም።
ጫሞ ሐይቅ ያው ወደ ወይ ወላይታ ብቻ ወደዛ።
ዓለም አንድ በሆነበት፣ የ globalization መርህ እየተስፋፋ በመጣበት በዚህ ሰዓት በየሀገራቱ የባህል መወራረሱ ሊኖር ይችላል። የውጭ በዓላትንም እኛን እስካልጎዱ፣ ባህል ትውፊቶቻችንን እስካልተጣረሱ ድረስ ብንቀበላቸው አይከፋም። ነገር ግን የእኛን ማስቀደሙ ላይ እንዴት ነን የሚለውን በዚህ መልኩ አይተናል። በሌላ ፕሮግራም እስከምንገናኝ ሰላም።